ይታያል ብዬ ተስፋ አደርጋለሁ። እንደምታዩት እንግዲህ ቤተሰቦቻችን ወደዚህ ቤት ልንገባ ነው ማለት ነው። ሩታዬን ይዤ ማለት ነው፣ ይዤ ወደ ቤታችን ልንገባ ነው ማለት ነው። ቤተሰቦቻችን ሩታዬን ጠርቻታለኝ። ይህንን ነገር አታውቅም። Surprise ነው የማደርጋት። በመጨረሻም ተሳክቶልን የራሳችንን ቤት ገዝተናል። ቤተሰቦች ያው የሰራ የለፋ ምንድን ነው የሚባለው? ይውሰድ ይባላል። እና እንግዲህ ከብዙ ድካም በኋላ ተሳክቶልናል ማለት ነው። ቤተሰቦቻችን ሩታዬንም surprise ነው የማደርጋት። እንግዲህ ቤቱ ክፍል ክፍል ሁሉንም ያሉትን ነገሮች በሙሉ የማሳያችሁ ይሆናል።
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ ወር ቤቴ።
ዛሬ የማን ቤት በር ላይ ነው ያለው እያልሽ ነዋ?
ሰው ቤት በር ላይ።
ደህና ነሽ? አለሽ? ይህን ነገር ያዝ አደረገኝ። ምን ተቀብተሻል?
Chapstick።
አምሮብሻል ደግሞ። አይ የምር ግን ማለት ነው ቡታጀራ በጣም ኃይለኛ ዝናብ እየዘነበ ነው። ይህንን ልበሽ። እንግዲህ ክረምት ሳይደርስ ማለት ነው። በእርግጥ ክረምት ደረሰ ነው።
ኧረ ይቀረዋል። የሚመጣው ወር ማለት ነው።
ነው አይደል?
ንፋስና ብርድ እንደሆነ የሚታወቀው ማለት ንፋስና ፀሐይማ ምናምን።
ግን ደስ የሚል አየር ነው። By the way እኔ ተመችቶኛል። ቤተሰቦቼ ሁልጊዜ ቢዘንብ ይሻላል ፀሐይ ከሚወጣ። በስመ አብ መስቀያው ያበደ አይደል እንዴ? ከኔ በለጠ ቤተሰቦቼ አታዩ ትከሻ እና ሩታዬ አሁን ወደ ገደለው ስንገባ ውሻ አለ ግቢ ውስጥና እንዳይነክሰን ቶሎ
አልገባኝ እኔ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮ መግቢያው ላይ እንዳያችሁት አብርሽና ሩታ ቤት ገዙ ወይስ አልገዙስ ወይስ ተከራዩ? እና ቤት ይገዛሉ ኢንሻአላህ። ያው ደስ ብሎኝ ነበር። መጨረሻ ድረስ ካልሰማችሁት አልገዙም፣ ቤት ተከራይቶ ነው ማለት ነው። ኢንሻአላህ ይገዛሉ። አላህ ይስጣቸው፣ የራሳቸውን እውነት ያርግላቸው። ገና ልጆች ናቸው። መስራት መለወጥ ብዙ ቦታ መድረስ የሚችሉ ልጆች ናቸው እውነት ለመናገር እና አላህ ላይ በበለጠ ነገር ያደርሳቸው። ግን አልገዙም። ብዙዎቻችሁ ቪዲዮ መጨረሻ ድረስ አታዩም ይመስለኛል። እኔም እውነት መስሎኝ በጣም ደስ ብሎኝ ነበር እውነት ለመናገር እና ግን ተከራይቶ ነው። ምንም አይደለም። ሰው ተከራይቶ እንኳን ለመኖር አጥቶ የለ እንዴ? ስንቶቻችን ለክራይ የምናጣ ሰዎች ስንት አለን? ስንቶቻቸው ቤት የክራይ ቤት አጥቶ አይደለም የክራይ ቤት የአንድ ቀን ማደሪያውን አዲስ አበባ ላይ ቆጥ የሚባለው ነገር እንደዛ መርካቶ አካባቢ ምናምን ነው እና አብዛኛው ሰው እዛ ነው የሚያድረው እና ለቀን 70 ብር 50 ብር ምናምን ይከፍላሉ እና ያም ደግሞ ንጽህና ኖሮት ምናምን አይደለም እና ያንን የሚያጣ ሰው አለ ለማለት ነው። እና አላህ ደግሞ ለሁላችንም ሀላል የሆነ ርዝቅ ተረዝቀን ሀላል የሆነ ነገር የሚሰጥ አላህ እያለ ዱዓችን ሁላችንም ማለት ነው እና ክርስቲያኖቹን በጸሎት እኛም በዱዓ ለእኛም ምስጠን ለእነሱ ምስጣቸው እና ልላችሁ የምፈልገው ነገር በቃ አላህ እንደነሱ እውነት የምር ማለት በቃ የምርም ሆነ ውሸትም አንዳንድ ቀን እኔ የምር በቃ አላ የሆነ የምትወዛገቡት ነገር አለ። ባይሆን ልጆቹን ወዳቸዋለሁ፣ ግን በቃ የሆነ አንዳንዴ የሆነ ነገር ስታዩ ይሄ ነገር ብላ የምትሉት ነገር አለ፣ እንደዛ ነገር ይሆንብኛል በእኔ ማለት ነው። እና እውነት ያርግላቸው። ቤቱንም ደግሞ ነገ ያገኛሉ። መስራት የሚችሉ ሰዎች ስለሆኑ ይሰራሉ ለማለት ነው። እና ቅመሞቼ እናንተም ስሩ፣ ተለወጡ። ቪዲዮ ብቻ ተመልካች ብቻ ሁነን ቀረን እኮ የምር። እና ተመልካች ብቻ ሳይሆን መተግበሩም አለብን። ማለት አንዳንድ ሰው በሚሰራው ነገር እኛ ትምህርት መውሰድ አለብን። አሁን ከነአብርሽ ምን ተማርሽ ብትሉኝ መዋደድ በቃ አለ ማለት ፍቅር ምን ያክል ኃይል እንደሆነ እኔ በቃ ተምሬበታለሁ እውነት ለመናገር። እና ብቻ ማየት ማጨብጨብ እንደዚህ ምናምን ምናምን ሳይሆን መማር እና ሴት ልጅ ማሸነፍ እንደምትችል እውነት ከሆነ ማለት ነው። እና በቃ ፍቅር ደግሞ ኃይል ነው ከምንም በላይ፣ እና ፍቅር ማሸነፍ ይችላል። እና በፍቅር መኖር የእሱን ትህትና ግን አያችሁ፣ ትህትናውን ልጁን ልክ እንደመጣች የምር ዝናብ መጣ ብሎ ጃኬቱን አውጥቶ ሰጠ። ኧረ እንደው እንደዚህ አይነት ባል ስጠን እንደው የሚያስብልን የምር። አይ ፋሲካ እኮ ከአረብ ሀገር ስትመጪ ኩላሊትሽን ያስመረምራል አለች። ወይኔ እናቴ ወይኔ! እንዴት ነው ግን ኩላሊት የሚያስመረምረው? ኩላሊት ይኸውላችሁ ስራ በዝቶባችሁ ምናልባት የሆነ ኢንፌክሽን ምናምን ሊፈጥር ይችላል ኩላሊታችሁ፣ እና ያንን ነገር ተመርምራችሁ ነው ትዳር የምትይዙት አለች። ኧረ ቢስሚላ የምር አንዳንድ የምንሰማው ነገር ያስጠላል። እና እኛ ልፋታችን አውቆ እንደዚህ ሳይሆን እንደዚህ የሚያከብረን ትህትና የሚሰጠን አላህ ይስጠን። ለሰጠን አግብቻለሁ እንዴ እኔ? ለሰጠንም አላልኩም፣ ለሰጣችሁም ለማለት ነው። ለሰጣችሁም ደግሞ አላህ ሳሊ ያድርግላችሁ እውነት ለመናገር። እና ከምንም በላይ ደግሞ እንደዚህ መከባበርና መተሳሰብ ሲኖር wow ትላላችሁ ትዳር። እና የዛሬ ቪዲዮ ማለት ነው በቃ ደስ ብሎኝ ነው የመጣሁበት እውነት ለመናገር። ከነሱ እስኪ ምን ተማራችሁ comment ላይ አስቀምጡልኝ ማለት ነው። የምር ትህትና በጣም ከአብርሽ በጣም በቃ ማለት ምን አይነት ወንድ ልጅ ምን እንዴት እንደሚያስደስት ታውቃላችሁ? በቃ ይሁን እንደዚህ ትህትና ያለው ሰው ምንም ቢያጠፋ ምንም ትሸነፋላችሁ እውነት ለመናገር። እና ትህትናና በቃ ፍቅር በጣም እንትን መሆኑ በቃ ፍቅር ያሸንፋል ከምንም ነገር ማለት ነው። እና ይህንን ነው የእነሱን ህይወት እኔ ልኖረው ወይ ላኖረው እችላለሁ፣ ወይ ከእነሱም የተሻለ ህይወት ሊሰጠኝ ይችላል። አለሁ አለም አላውቅም። ግን መሆን ያለበት በቃ እንደዚህ ነው። ህይወት የውሸትን ሳይሆን እውነትን እንኖራት እና የእውነት እንደዚህ ብንኖር ብዬ የተመኘው ማለት ነው። የዛሬ ቪዲዮ ደግሞ ይህንን ይመስል ነበር ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ወዳችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ይታያል ብዬ ተስፋ አደርጋለሁ። እንደምታዩት እንግዲህ ቤተሰቦቻችን ወደዚህ ቤት ልንገባ ነው ማለት ነው። ሩታዬን ይዤ ማለት ነው ይዤ ወደ ቤታችን ልንገባ ነው ማለት ነው። ቤተሰቦቻችን ሩታዬን ጠርቻታለኝ። ይህንን ነገር አታውቅም። Surprise ነው የማደርጋት። በመጨረሻም ተሳክቶልን የራሳችንን ቤት ገዝተናል። ቤተሰቦች ያው
እናቴ